ጤና ይስጥልን የ YouTube channel ተከታታዮቻችን፣ እንደምን ቆያችሁ? ዕለታዊ መረጃዎቻችንን እናደርሳችኋለን። አብራችሁን ቆዩ። የሀገራችን ሕዝቦች በማንነታቸው እንዲኮሩና መብታቸው እንዲከበር ሰራዊቱ መስዋዕትነት ከፍሏል ሲሉ ወይዘሮ አለሚቱ ኡሞድ ገለጹ። የኢትዮጵያ ሕዝቦች በማንነታቸው እንዲኮሩና የልማት ተጠቃሚ መሆን እንዲችሉ የመከላከያ ሰራዊቱ የከፈለው መስዋዕትነት ከፍተኛ መሆኑን የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ወይዘሮ አለሚቱ ኡሞድ ገለጹ። ርዕሰ መስተዳድሯ የማዕከላዊ እዝ ለ2 ወራት ያሰለጠናቸውን ሰልጥኖ አሰልጣኝ የሰራዊት አባላት ባስመረቀበት ዕለት በክብር እንግድነት ተገኝተው የእንኳን ደስ አላችሁ መልእክትም አስተላልፈዋል። ሰራዊቱ ሕገ መንግስታዊ ስርዓቱን ከመጠበቅና የዜጎቹን ደህንነት ከማረጋገጥ በተጨማሪ የልማት አርበኛ መሆኑን ያስመሰከረ ነው ያሉት ርዕሰ መስተዳድሯ፣ በዓለም አቀፍ የሰላም ማስከበር ተልዕኮም ከህዝብ ጎን በመቆምና ችግር ፈቺ በመሆን ተመራጭ የሰላም ኃይል መሆኑን በተሰማራባቸው ሀገራት ያስመሰከረ የኢትዮጵያ ኩራት ነው ብለዋል። ወይዘሮ አለሚቱ ኡሞድ ሰራዊቱ በሀገራችን የተለያዩ አካባቢዎች የሚከሰቱ ግጭቶችን በማርገብ የልማት ስራዎች እንዲሳለጡ በማድረግና በመሳተፍ የተረጋጋ ሰላማዊ ቀጠና በመፍጠር ህዝባዊነቱን ጠብቆ አስፈላጊው መስዋዕትነት እየከፈለ እንደሚገኝ ተናግረዋል። የመከላከያ ሰራዊቱ በጋምቤላ ክልል ከቅርብ ጊዜ ወዲህ ያጋጥመው የነበሩ የጸጥታ ችግሮችን ከክልሉ የጸጥታ መዋቅር ጋር በጋራ በመሆንና የጸጥታ ኃይሉን በማጠናከር ላበረከተው አስተዋጽኦና ላሰፈነው ሰላም ወይዘሮ አለሚቱ ኡሞድ ምስጋናቸውን በክልሉ ህዝብ ስም አቅርበዋል። በቀጣይም ሰራዊቱን በማጠናከርና የጸጥታ ስራዎችን በጋራ ለመስራት አስቻይ መደላደል ለመፍጠር የክልሉ መንግስት የሚጠበቅበትን ኃላፊነት እንደሚወጣም ርዕሰ መስተዳድሯ አክለው ገልጸዋል። የማዕከላዊ እዝ ያሰለጠናቸውን ሰልጥኖ አሰልጣኝ የሰራዊት አባላትን አስመረቀ። በእዙ ከኮሮችና ክፍለ ጦሮች ተውጣጥተው በግቤ ማሰልጠኛ ዘመናዊ ወታደራዊ አቅም መላበስ የሚያስችል ወታደራዊ የሰልጥኖ አሰልጣኝነት ስልጠና የወሰዱ አባላት ተመርቀዋል። ተቋማችን መከላከያ ሰራዊቱ በማንኛውም ግዳጅ የላቀ ውጤት ማምጣት የሚያስችለውን አቅም እንዲፈጥር በተለያዩ የትምህርት ተቋማትና ማዕከላት በማስገባት ዘመኑ የሚጠይቀውን የፕሮፌሽናል ሰራዊት ግንባታውን እያደረገ ይገኛል ያሉት የማዕከላዊ እዝ ምክትል አዛዥ ሜጀር ጀነራል አብዱሮ ከድር፣ ሰራዊታችን በየጊዜው መልካቸውን እየቀያየሩ የሚገጥሙትን ፈተናዎች በመመከት የሕግ የበላይነት እንዲሰፍን መስዋዕትነት በመክፈል ታሪካዊ ኃላፊነቱን እየተወጣ እንደሚገኝ ገልጸዋል። የማዕከላዊ እዝ የተሰጡትን ሀገራዊና ተቋማዊ ተልዕኮችን ተቀብሎ በጀግንነት በመፈጸም የሀገር ባለውለታ መሆኑን ማስመስከሩን የተናገሩት ሜጀር ጀነራል አብዱሮ ከድር፣ ተመራቂ የሰራዊቱ አባላትም ወደ ክፍላቸው በመመለስ አቅማቸውን ለሌሎች በማካፈል ኃላፊነታቸውን በአግባቡ መወጣት እንደሚጠበቅባቸውም አሳስበዋል። የስልጠናውን ሪፖርት ያቀረቡት የግቤ ማሰልጠኛ ማዕከል አዛዥ ተወካይ ኮሎኔል ሰለሞን ደሳለኝ፣ ማሰልጠኛ ማዕከሉ የእዙን መሪ መነሻ በማድረግ እየተዋጋን እንሰለጥናለን፣ እየሰለጠንን እንዋጋለን የሚል ምንጊዜም የማይናወጥ መሪ ቃል ለሰልጥኖ አሰልጣኞች የተሰጠ ስልጠና መሆኑን ገልጸዋል። በመድረኩ በስልጠና ቆይታቸው ብልጫ ላስመዘገቡ ክፍሎችና አባላት ሽልማት ተበርክቶላቸዋል። የኢትዮጵያ መከላከያ ዩኒቨርሲቲ ኢንጂነሪንግ ኮሌጅ በሴሚስተሩ ከፍተኛ ውጤት ላስመዘገቡ ተማሪዎች እውቅና ሰጠ። ኮሌጁ በ2017 ዓ.ም. በመጀመሪያ አጋማሽ የትምህርት ዘመን ላይ የላቀ ውጤት ላስመዘገቡ ተማሪዎች እውቅና መስጠቱን አስታወቀ። በዕለቱ የተገኙት የመከላከያ ዩኒቨርሲቲ ኮማንዳንት ብርጋዴር ጀነራል ከበደ ረጋሳ፣ በየጊዜው የሚለዋወጠውን ወታደራዊ የቴክኖሎጂ አቅም ማሻሻልና መጠቀም የሚችል ብቁና ተወዳዳሪ የሰው ኃይል ለመከላከያ ሰራዊታችን በማቅረብ በኩል የዩኒቨርሲቲው ኢንጂነሪንግ ኮሌጅ ሚናው የላቀ ነው ሲሉም ኮማንዳንቱ አስረድተዋል። በዕለቱ የተገኙት የኢትዮጵያ መከላከያ ዩኒቨርሲቲ ኮማንዳንት ብርጋዴር ጀኔራል ከበደ ረጋሳ፣ በየጊዜው የሚለዋወጠውን ወታደራዊ የቴክኖሎጂ አቅም ማሻሻልና መጠቀም የሚችል ብቁና ተወዳዳሪ የሰው ኃይልን ለመከላከያ ሰራዊታችን በማቅረብ በኩል የዩኒቨርሲቲው ኢንጂነሪንግ ኮሌጅ ሚናው የላቀ ነው ሲሉም ኮማንዳንቱ አስረድተዋል። የኢትዮጵያ መከላከያ ዩኒቨርሲቲ የሀገሪቱን የመከላከያ ኃይል የውጊያ ብቃት ማሳደግ የሚችሉና ውስብስብ የጦርነት ጫናን የሚቀንሱ ቴክኖሎጂዎችን የማበልጸግና የማሻሻል ተልዕኮ ተቀብሎ እያከናወነ በሚገኘው ዘርፈ ብዙ ርብርብ ላይ ኢንጂነሪንግ ኮሌጅ ግንባር ቀደም ተዋናይ እንደሆነም አስገንዝበዋል። ተማሪዎች ጠንካራ የሆነ የሀገር ፍቅር ስሜትን በውስጣቸው ሰንቀው በዛሬ ተግዳሮት ሳይቆሙ የነገን ያማረ መዳረሻ በተስፋ ተገንዝበው በመማርና በመመራመር እንደ ሀገር የተመራጭ ውጤት መሪ ተዋናይ በመሆን ኮሌጁንና ዩኒቨርሲቲውን ከፍ አድርገው እንዲያስጠሩ የአደራ መልእክትም አስተላልፈዋል። ኮሌጁ ተቋማዊ ፍላጎትን ለማሳካት ተፈላጊና ተመራጭ የትምህርት ዝግጅት ያላቸውን ዜጎች ከማህበረሰቡና ከሰራዊቱ መልምሎ በቴክኖሎጂ ዘርፍ በቅድመ ምረቃ፣ በድህረ ምረቃና በሶስተኛ ዲግሪ ፕሮግራሞች ላይ እያስተማረ እንደሚገኝ የገለጹት ደግሞ የኮሌጁ አዛዥ ኮሎኔል እዶሳ ቱፋ ናቸው። ኮሌጁ በትምህርት ጥራትና በመማር ማስተማር ሂደት ላይ በሚያስተላልፋቸው ጥብቅ የአሰራር መመሪያዎች ታግዞ ከምርምር ጽንሰ ሀሳብ እስከ ስኬታማ ሙከራ ድረስ ዘላቂ ሚና በመጫወት የሰራዊታችንን የቴክኖሎጂ ተጠቃሚነት በብዙ ዘርፍ እያረጋገጠ እንደሚገኝም ከፍተኛ መኮንኑ አክለው ገልጸዋል። የተወደዳችሁና የተከበራችሁ የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። ለቻናላችን አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንዲሆኑ ጋብዘናችኋል። በያላችሁበት ጤና ይስጥልኝ። ጤና።